ዛሬ የምናየው የቅባቱ ጉልበት ላይ ነው። ዛሬ መጸለይ የሚፈልገው የቅባቱ ጉልበት። ያለ ቅባት ውጪ አገልግሎት ዜሮ ነው። ያለ ቅባት ውጪ ፓስተር ዜሮ ነው። ያለ ቅባት ውጪ ነቢይ ዜሮ ነው። ያለ ቅባት ውጪ ሀገራችን ዜሮ ናት። ስለዚህ አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 26 ላይ ያለውን ቃል እስከ 26፣ እስከ 28፣ እስከ 29 ያለው ቃል በጌታ በኢየሱስ ስም አነባል። እንደዚህ ይላል፣ ስለሚያስታችሁ ሰዎች ይህንን ጽፌላችኋለሁ ይላል እዚህ ቦታ ላይ ዮሐንስ። እናንተ ግን ከእርሱ የተቀበላችሁት ቅባት በውስጣችሁ ይኖራል። ከእግዚአብሔር የተቀበላችሁት ቅባት፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ የዛኔ የተቀበላችሁት ቅባት እሱ በውስጣችሁ ይኖራል። ማንም እንዲያስተምራችሁ አያስፈልግም። ማንም እንዲያስተምራችሁ አያስፈልግም። ቅባቱ ራሱ ያስተምራል። ቅባቱ ራሱ የተዘጋውን ይከፍታል። ቅባቱ ራሱ ድካማችሁን ከህይወታችሁ ከኑሯችሁ ይገፋል። ቅባቱ ራሱ ታድሶን ያመጣል። ቅባቱ ራሱ በቤተ ክርስቲያናችሁ ንቅናቄን ያስነሳል። እናንብብ። እናንተ ግን ከእርሱ የተቀበላችሁትን ቅባት በውስጣችሁ ይኖራል፣ ማንም እንዲያስተምራችሁ አያስፈልግም። ነገር ግን እውነት እንጂ ሐሰት ያልሆነው የእርሱ ቅባት ስለ ሁሉም ነገር እንደሚያስተምራችሁ ያም እውነት እንጂ ሐሰት እንዳልሆነ እናንተም እንድታስተምሯችሁ በእርሱ ኑሩ። በማ? በቅባቱ ኑሩ። በመንፈስ ቅዱስ ኑሩ። በእግዚአብሔር ቃል ቁሙ። እንግዲህ ልጆች ሆይ፣ እርሱ ሲገለጥ ድፍረት እንዲኖረን በሚመጣበትም ጊዜ በፊቱ እንዳናፍር በእርሱ ኑሩ። እርሱ ጻድቅ መሆኑን ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ታውቃላችሁ ይላል እዚህ ቦታ ላይ። ቅባቱን ከተቀበላችሁ የቃልን ምስጢራትን ይገልጥላችኋል። ቅባቱን ከተቀበላችሁት ሰማይ ይከፈታል። ቅባቱ ኃይል በውስጣችሁ ካላችሁ ያለ ሰው፣ ያለ ገንዘብ፣ ያለ ውሃ፣ ያለ ጨው፣ ያለ guest house፣ ያለ አንዳች ቅድመ ሁኔታ እግዚአብሔር አምላክ ወደ ህይወታችሁ ፈውስን ይልካል። ምን ካላችሁ? የቅባቱ ጉልበት በህይወታችሁ ካላችሁ፣ ቅባት ካላችሁ አንድ ሰው ተፈጥሮን ማዘዝ ይችላል። ቀይ ባህርን መክፈት ይችላል። ወይኑን ማናወጥ ይችላል። ሟርተኛውን ማናወጥ ይችላል። የሀገርን ታሪክ መቀየር ይችላል። በነገስታቶች ፊት መቆም ይችላል። የትውልድ አባት መሆን ይችላል። ባለራዕይ መሆን ይችላል። ቅባት የሌለ ሰው ሊቀደስ አይችልም። ቅባት የሌለ ሰው እግዚአብሔርን ሊፈራ አይችልም። ቅባት የሌለ ሰው ታላቅን ታናሽን ማክበር አይችልም። ቅባት የሌለ ሰው ዝቅ ብሎ የሰውን እግር ማጠብ አይችልም። ኢየሱስ ክርስቶስ ቅባቱ ጉልበት በውስጡ ስለነበረ የደቀ መዛሙርቶችን እጆችን ዝቅ አድርጎ ሲያጥብ እናያለን። እግሮችና እጆችን ሲያበላ ሲያጎርስ እናያለን። ሲመክራቸው እናያለን። ኢየሱስ ክርስቶስ ወርዶ በታች ካሉ ሰዎች ጋር ቅባቱ ሁሉ ነገር ያስችላል። ወገኖቼ፣ እውቀት ያፈነዳናል። እውቀት ያጠፈናል። ትዕቢት ያጠፈናል። ገንዘብ ያጠፈናል። እውቀት ያጠፈናል። ቅባቱ ግን ሁሉንን ችለን፣ ሁሉንን ችለን እንድንኖር ቅባቱ ያደርገናል። ዛሬ ለሕይወታችን፣ ለዓለማችን፣ ለቤተ ክርስቲያናችን፣ ለመሪዎች፣ ለእኛ ለኢትዮጵያውያን፣ ለኤርትራውያን፣ ለነጮች፣ ለጥቁሮች የሚያስፈልገን ትዕቢት ሳይሆን፣ እውቀት ሳይሆን የሚያስፈልገን የእግዚአብሔር ቅባት ነው።